አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የአፍሪካ ቲቪ ተመልካቾቻችን እንደምናላችሁ፣ እንደምንሰንብታችኋል። እንኳን ለ1445ኛው የኢደል አድሃ አረፋ በዓል በሰላም አደረሳችሁ። ዛሬ ይህንን ትልቅ የኢድ አል አድሃ አረፋ በዓል ለማክበር በሼኽ አብዱለጢፍ ሐሰን ቤት ነው የምንገኘው። እንግዲህ በድጋሚ እንኳን ለ1445ኛው የኢደል አድሃ አረፋ በዓል በሰላም አደረሳችሁ። ሼኻችን ሼኽ አብዱለጢፍ አየር ጤናን በማስለም ወይም ደግሞ ኢስላማዊ እንቅስቃሴ እንዲኖር፣ ሙስሊሙ ማህበረሰብ እንዲያብብበት፣ እንዲፈካበት በማድረጉ ረገድ ትልቅ አስተዋጽኦና አሻራ ያላቸው ታላቅ ሼኽ ናቸው። ዛሬ በመኖሪያ ቤታቸው ከእሳቸው ጋር ቆይታ እናደርጋለን። ሼኽ በጣም ነው የምናመሰግነው። አላህ ይስጥልን። በቅድሚያ እንኳን አደረሶት።
እንኳን አብረን አደረሰ።
ኸይር። ኢድ ሲመጣ እንግዲህ የተለያዩ ልምዶች አሉ፣ የምናከብርበት የተለያየ መንገድ አለ። እርስዎ ከልጅነት ጀምሮ ኢድን እንዴት ነው የሚያከብሩት? ምን አይነት ትዝታዎች አሉት?
እኛ በአገር ቤት ሆነን ዒድ ሲመጣ ሁላችን ቤተሰቡ ደህና ልብስ መርጦ ይገዛል። ከዛ ደግሞ በዒድ ቀን አንድ ቦታ ተሰብስቦ ዘመዶቹ፣ ወንድሞቹ፣ እህቶቹ፣ አጎቱን ያለውን ሰብሰብ ብሎ በአንድ ቤት በታላቁ ሰው ካለው እዛ ተሰብስቦ ሁሉም ይበላል፣ ይጠጣል፣ ይደሰታል። በዛው ደግሞ ዚያራም ይዞራል በየቤቱ። በአንድ ቦታ ከተሰበሰቡ በኋላ ሁሉም ዞሮ ይዘየራል። በዛው በየቤቱ ደስታ እንዲገባ ይቀላቀላሉ። ሁሉም ዞሮ ይዘየራል።
ኢድ ሲመጣ እንግዲህ ሁሉም ሰው የራሱ እንትን አለው፣ ለየት ባለ ሁኔታ የሚያስታውሰው። ለምሳሌ ከልጆች ጋር መጫወት ሊሆን ይችላል፣ ከወላጆች ጋር ሊሆን ይችላል። በተለያየ መንገድ እሱ የሚናፍቀው አንድ የሆነች moment አለች። እርሶ ይሄ ለእርሶ የትኛው ነው የምትወዱት? እርሶ ኢድ ሲመጣ የምትናፍቁት በተለየ ሁኔታ?
አዎ፣ ኢድ ሲገኝ እኛ አብሬ መሰባሰቡ ነው የምንደሰትበት። እሱም ብቻ ሳይሆን ራቅ ያለው ዘመዶቹም ይመጣሉ፣ ይገናኛል። ከዛ ቅርብ ያለውም ሰው ሌላ ጊዜ በስራ ምክንያት በተለያየ ምክንያት የማይገናኝ በዒድ ላይ ደግሞ ሁሉም እንደምንም ከሩቅ ያለውም ይመጣል፣ ከቅርብ ያለውንም ሁሉም ተሰብስቦ በአንድ ቦታ ያሳልፋል ማለት ነው።
ኸይር፣ እንግዲህ ለመግቢያ ያህል ይሄን ካልን እስቲ እንተዋወቅ። እንግዲህ በርካታ ተመልካቾች ሼክ አብዱል ለጢፍ ሐሰን ማናቸው፣ ውልደታቸው፣ እድገታቸው፣ የስራ ሁኔታቸው ምን ይመስላል ይላሉና እስቲ እንተዋወቅ። የት ነው የተወለዱት? እድገቶ ምን ይመስላል? ይሄን ባጭሩ እስኪ ንገሩን፣ የቂርአት ህይወቶን ጨምሮ።
ብስሚላህ፣ እኔ ስሜ ዓብዱለጢፍ ሐሰን አደም፣ ትውልዴ ባሌ ክፍለ ሀገር ነው። አጋፍራ የምትባል መንደር ነው። በዛ እንደተወለድኩ አልሐምዱሊላህ ወላጆቼ እኔን ወደ ቁርአን ቤት ላኩኝ። እኔ ገና 6 ዓመት ሆኜ ቁርአን ቤት ገባው። ቁርአን ቤት ከገባ በኋላ በአንድ ዓመት ቁርአን ጨረስኩ። ቁርአን ከጨረስኩ በኋላ እዛው አካባቢ ዓሊም አለ፣ እንትኑ ተማሪዎቹ ከየአቅጣጫው መጥቶ እሳቸው ጋር ሼክ አደም ይባላሉ። እሳቸው ትልቅ ዓሊም ናቸው። እሳቸው ላይ ክታብ ጀመርኩ። እሳቸው ላይ ክታብ ከጀመርኩ በኋላ አንድ 3 ዓመት እሳቸው ጋር ቆየሁት። የሻፊዒ መዝሀብ ላይ ነው። ሙክተሰራት፣ ሙክተሰር ሰጊር ይባላል። ሰፊነት ነጃ፣ በአፋድል ዑምዳ፣ ትንሾች ክታቦች የፊቅህ ሻፊዒ ከተማርኩ በኋላ 10 ዓመት ከሞላው ሰፈር ከሆንኩ ትምህርቱን በደንብ መከታተል ባለመቻሉ ወደ ሌላ አገር ሄድኩ። ወንድሜ ታላቁ የአጎቴ ልጅ ዶክተር ኢብራሂም ይባላሉ። እሳቸው ከኔ በፊት ወደ ቅራት ስለሄዱ እሳቸውን ተከትዬ እኔም ሌላ አገር ለመማር እሳቸውን ተከትዬ ሄድኩ። ከዛ ታላቁ ዓሊም ሓጂ ጁነይድ ይባላሉ። እሳቸው ጋር ሄድኩ። እዛው የተወሰነ ጊዜ ተማርኩ። ከዛ ሌላ ዓሊም ጋር ሄድኩ። እንደዚሁ ፍቅህም ነው። በኋላ ደግሞ ከባሌ ወደ አሩሲ ዲዳ ሄድኩ። እዛም ደግሞ ፍቅህም ኪታብ የተለያየ ኪታቦች አልሐምዱሊላህ ፍቅህን እስከ እንትናው ሰው እዛን ጊዜ የሚማሩት ከጨረስኩ በኋላ ሌላ ዓሊም አለ አረበኛ የሚያስተምር። አረበኛ ስንል ናሕው ነው፣ ሰርፍ ነው፣ መንጢቅ፣ አሩድ የተለያየ አረበኛ እንትናው አለ። እሳቸው ጋር ሄጄ እሳቸው ጋር ብዙ አመት ቆየሁት። ወደ 7 አመት የሚሆን እሳቸው የተለያየ እንትናው ነው የአረበኛ ወደ 12 ነው የአረበኛ የሚባለው፣ ከሸሪዓ ሳይሆን የሉጋውን የቋንቋውን ብቻ እንትናውን የሚያስተምር። በአጠቃላይ ወደ 12 አመት ተማርኩና እንደገና ደግሞ ሌላ ዓሊም አለ ወደ ፍቅህ ተመለስኩ። አሁን የብዛው ፍቅህም ብዙ አመታት ወደ 4 አመት ደግሜ አሁንም ተማርኩ። ከዛ በኋላ በአመቱ 66 አካባቢ ወደ ስዑድ ሄድኩ። በሐጅ እዛ ሄጄ እዛው ቀራው። በሐጅ ነው ሄድኩ። እዛው ቀርቼ ከቀራ በኋላ ወደ ትምህርት ለመግባት ጥረት አድርጌ ኢቃማም አገኘው። በዛው እዛ እንትናው ገባው። እዛውም ከአንድ ብለን ነው የጀመርን። አንድ ሳይሆን እንትናውን ከስድስተኛ ነው የጀመርኩ። ከስድስተኛ ጀምሬ ስድስተኛውን ጨረስኩ። ሁለተኛ ደረጃም እዛው ጨረስኩ። ከዛ ደግሞ ዩኒቨርሲቲ ጃሚዓት አልእስላሚያ አልመዲና ሙነወራ እዛው ዩኒቨርሲቲ ጨርሼ አልሐምዱሊላህ ወደ አገር ተመለስኩ።
ኸይር፣ እንግዲህ የኢልም ጉዞት በጣም ረጅም ነው።
በጣም።
በስፋት ግን የሚታወቁት እርሶ
ወደ 24 አመት በላይ ነው የጨረስኩ ማለት ነው።
በስፋት የሚታወቁት እርሶ እዚህ አየር ጤና አካባቢ Islamic የሆነ እስላማዊ ከባቢ እንዲፈጠር፣ ሙስሊሞች በተለይ እዚህ አካባቢ በተለያየ አጋጣሚ የሚኖሩ ሙስሊሞች መስጂድ እንዲያገኙ እና የቂርአት መድረሳዎች እንዲስፋፉ በማድረግ ነው። እስቲ ስለሱ ታሪክ ደግሞ እንጫወት። የመጀመሪያውን መስጂድ እንዴት ገዙ? ከገዙ በኋላ ደግሞ መቼም ለመገንባት አቅም ይፈልጋል። ከዛ ደግሞ መድረሳ ሲያቋቁሙ ብዙ ሂደት አለው። ስለሱ ታሪክ ይንገሩን እስቲ።
አልሐምዱሊላህ፣ እኔ ከሳዑዲ እንትናውን ዩኒቨርሲቲ ጨርሼ ከተመለስኩ መድረሰት አልፈትህ የምትባል አለ። እዛ እንትናውን መስጂድ አልፈትህ ማለት መስጂድ ቀዲም ፒያሳ ያለው መስጊድ፣ ታላቁ መስጊድ፣ እዛው ገባው ለማስተማር። እዛው እያስተማርኩ ወደ 5 አመት ቆየሁት። 5 አመት ከቆየ በኋላ እዚህ ሰፈር መጣሁ። መጥቼ እኔ ሲመጣ ምንም እዚህ አካባቢ ሙስሊም የለም። ብቻዬ ነው የመጣው። ልጆቼ ብቻ ነው። ልጆቹም ብዙ የለም፣ ሁለት ልጆች ብቻ አለኝ የዛን ጊዜ። እዚህ መጥቼ ይሄን ቤት ገዝቼ ዝም ብዬ አዛን ጀመርኩ። ምንም ሰው የሌለው እንጨት ላይ የሆነ መግረፎን ገዝተን መግረፎን እንጨቱ ላይ ዛፉ ላይ ሰቅለን አዛን ጀመርኩ። አዛን ሲጀምር አንድ ሁለት ሰው መጣ። ሙስሊም አለ እዚህ አካባቢ ስል አሁን እዚህ ከማን ጋር እንታያለን፣ መስጊድ የለንም ምናምን ብሎ ተደሰቱና እዛው ቤት መስገድ ጀመርን። ሶስት ሰው ሆን። እንደገና ትንሽ ስንቆይ ተጨመረ ሰው ሁለት፣ ሴቶችም ጠራን። ሴቶችም ይምጡ፣ እነሱ ቤት ውስጥ እየስገዱ እኛ በረንዳ ላይ እንሰግዳለን። እንደዚህ ብለን ሰላት ጀመርን። እያልን እያልን ሰው ተጨመረ። ደግሞ በመሀሉ እኔ ቦታ ይህችን መጀመሪያውን ገዛሁት። ምንም ለ30 ከማሰብ ያን ከመግዛት በፊት።
ስንት ገዙት? እስቲ እናስታውሰው። እንግዲህ አሁን መሬት በጣም ውድ ነው አዲስ አበባ ላይ። በወቅቱ ስንት ገዙት መሬቱ?
እችን ቦታ ሁለት ቦታ ነው። አንዱ በ7 ገዛው።
በ7,000 ብር።
በ7,000። አንዱ ቤት ያለው በ17 ገዛው።
በወቅቱ ውድ ነበር።
ይሄ ሰፊ ስለሆነ ነው። ወደ 800 ካሬ ነው።
800 ካሬ።
800 ካሬ ነው። 400 400 ከሁለት ሰው ገዛው። በጣም ውድ ነው የገዛው አዎ።
በወቅቱ።
ሌላ ደግሞ ሌላ ሰው ሰዎቹን እጠራለሁ። ኧረ እባካችሁ እዚህ ቦታ መሬት ርካሽ ነው ኑ ብዬ እየለመንኩ ነው። ሰው ሙስሊሙ እንዲበዛ ብዬ እየለመንኩ ከውጭ ሀገር ያለውንም ለምሳሌ ዶክተር ጀይላን ውጭ ናቸው።
ያኔ ውጭ ነበሩ።
ውጭ ነበሩ። ገና ትምህርት ላይ ናቸው እሳቸው። እኔ እዚህ ሲመጣ ዶክተር ጀይላን እዚህ ቦታ እንትናውን በጣም ርካሽ ነው ልግዛሎት፣ እኔ ሳንቲም የለኝም አሉ። አጋጣሚ ሆኖ ደግሞ እኔ እዚህ እንደመጣው ይሄ ማህበር ሰፊ ማህበር ነው። እኔ የገባሁት ወደ 328 ነው። ይሄ ማህበር ላይ ገንዘብ ያዥ መረጡኝ። ገንዘብ ያዥ ከተመረጥኩ በኋላ ገንዘቡ እኔ ጋ ነው፣ የህዝቡ እንትነው ገንዘቡ።
እርስዎ ገንዘብ ያዥ ኖት?
ገንዘብ ያዥ ነኝ። ገንዘቡ እኔ በየወሩ ገንዘቡን ከህዝብ ስለሚሰበሰብ ብዙ ገንዘብ እኔ ጋ አለ። ለሰዎቹን መሬቱን እኔ ለአንተ ገዝቻለሁ፣ አንተ ቶሎ ክፈልልኝ ብዬ በዚህ ገንዘብ ነው የሚገዛው።
እርስዎ ዋስ ሆነው ማለት ነው፣ ተጠያቂ ሆነው።
ገንዘቡ እኔ ጋር ስለሆነ ሰዎቹ እስከሚፈልጉ ድረስ መሬቱን ለሰዎቹ ይገዛሉ እንዳያመልጥ ብዬ ለዶክተር ያ ቦታ መርከዝ ጋር ያለውን ገዛው። ቶሎ ክፈሉልኝ፣ በሰው ገንዘብ አማና እኔ ጋር ያለው ለእርሶ በእርሶ ስም ገዝቻለሁ ብዬ ለእሳቸው ደወልኩ። እሳቸው ከፈሉልኝ። እንደዚሁ ሼህ ማሕሙድም የሉም፣ ወደ እንትና ሌላ ቦታ ነው ያለው። አዲስ አበባ ገቡ፣ ግን እዚህ አልገቡም። እሳቸውም እንደዚሁ እሳቸው ሳይመጡ ገዛው። የተለያየ ሰው ገና ትምህርት ላይ ስዑዲ ያለው ወደ ሰባት ሰው እንደዚሁ በዚህ ገንዘብ እየገዛው፣ ገንዘቡ ደግሞ ቶሎ እነሱ ከእንትና ካደረጉ ወደ ቦታው እየመለስኩ እንደዚህ ነው ሰው እዚህ አካባቢ እየበዛበት። ከዛ እኔ ሰው መስጂዱም በተገዛ ቤት ውስጥ እየሰገድን ከዛ መስጂዱ እንዲሰራልኝ ውጭ ጠየቅኩ። የሆነ ዚያራ መጣ። እኔ ውጭ ከመጠየቅ በፊት ሰዎቹ እኔን ቤቴን እየሰራው የሆነ አረብ እዚህ በዚህ መጣ። ይህ ሰውዬ ምንድን ነው ያለው? እዚህ አካባቢ መስጂድ አለ? የለም፣ ምንም የለኝም፣ ይሄው እኛም መስገጃ የለንም ስል ፈልጉ እንገዛለን ቦታ ብሎ ነገረኝ። እኔ ይህችን ቦታ ፈልጌ አገኘሁት አልኩት። እዛን ጊዜ ዳና ቤት አለ፣ እስካሁንም ቤት አለው። ያ ቤት የገዛን አሁን ራሱ ያለው ቤት እንደ ቢሮ የተጠቀምን ያን የገዛን ጊዜ ነው፣ አልቀየርንም። መስጂዱ ሰራን፣ ቦታው ቤቱን ቢሮ አደረግን። ልጆቹ መሰባሰብ ጀመርኩ። አሁን መስጂዱን ከሰራን በኋላ ልጆቹ ቁርአን ጀምረናል ብዬ እነ ኑረዲን እነ ካሚል ሌሎችም
ኡስታዝ ካሚል ሸምሱ፣ እነ ኡስታዝ ቃሲም
ኑረዲን እነኚህ ሁሉ እዚህ እንዲማሩ ሰው በዚህ እንትናው ካገኛን አጋጣሚ ካገኛን ቁርአን ልናስተምር ነው፣ ቁርአን የምትፈልጉ ነው ልጆቻቸውን ከባሌ፣ ከአርሲ፣ ከጅማ፣ ከወለጋ፣ ከተለያየ ቦታ ሰው ማምጣት ጀመረ። ከጀመረ አዳሪ ያደረግን ደግሞ መስጂዱን የገዛልኝ ሰውየው መጥቶ ልጆቹን መጀመሪያ አዳሪ ከማድረጉ በፊት ቤታችን እየቀለብን ነው። እኔ የተወሰነ ሰው እኔ ቤት እየቀለብኩ።
በግሎት ማለት ነው፣ በራሶት?
በራሴ። ሼህ ማሕሙድም እንደዚሁ ሌሎችም እንትናውን አግዙ ብለን እነሱ ጋር ይበላሉ፣ ይጠጣሉ፣ ትምህርት ወደ መስጂድ ይመጣሉ። እንደዚህ እያደረግን በኋላ ደግሞ በሂደት ወደ አዳሪ ቀየርን። እዛው እርዳታ ስናገኝ እዛው ምግቡ እየተዘጋጀ እያስተማርን ጀመርን። አልሐምዱሊላህ 2 ዓመት ካስተማርን እነ ኑርዲን እና ካሚል ሸምሱ፣ መሐመድ ሁሴን እኛ ኢማም ነበረ። አሁን ወደ እንትናው ፉሪ ትልቅ መስጂድ እዛ ወደዛ ሄደ። የተለያየ የትም ቦታ አሁን እኛ ከዚህ የኛ ተማሪ የሌለ ቦታ የለም። በየእንትናውን ከየአቅጣጫው ትግራይ፣ ከትግራይ፣ ከበኒሻንጉል፣ ከየአቅጣጫው እዚህ እያመጣን 2 ዓመት ይማራል። ከዛ ወደ ሀገር ይመለሳል። ሌሎቹ ደግሞ ወደ ሱዳን ሄዶ ዩኒቨርሲቲ የቀጠሉም አሉ። ወደ ሳዑዲ ሄዶ ዩኒቨርሲቲ ጨርሶ የተመለሰም አለ። ቃዲ የሆነ፣ ኢማም የሆነ፣ ሼክ የሆነ፣ ሐልቃ የከፈተው የተለያየ እንትነው ደረጃ ከዚህ የተመረቁ ብዙ፣ አሁን የተመረቁት ወደ 13 ዙር ነው ከዚህ የተመረቁ።
ይሄ የእርሶ መርከዝ ከአዲስ አበባ በወቅቱ እንግዲህ ከ33 ዓመት በፊት ያለውን ነገር ነው የምናወራውና በወቅቱ የመጀመሪያ ነበር ማለት ይቻላል።
አዎ፣ መጀመሪያ ነው። እዛን ጊዜ ተሕፊዝ የለም። ሱብሃነላህ፣ እንደ አጋጣሚ ደግሞ እኛ ኢዕላን ካደረግን፣ በተለይ አዳሪ ካደረግን ሰው ከየአቅጣጫው እኔን ውሰዱኝ፣ እኔን ውሰዱኝ፣ ልጄን ውሰዱኝ ብሎ ሰው ይደውላል። እንደዚህ ሰው ሲበዛ ምን አደረግን? ሸርጡን አበዛን። 5 ጁዝ ያላፈዛ አንቀበልም። መጀመሪያ እኛ ጋር እዚህ መርከዝ ለመግባት 5 ጁዝ ማፈዝ አለበት ብለን ሸርጥ ያደረግን። ሰው እችን ለማግኘት ብሎ ከየአቅጣጫው ወጣቶቹ ህፍዝ ጀመሩ። እኛ ጋር ሳይደርስ አምስቱን ብቻ ሳይሆን ሙሉ ቁርአን ቤት ሆኖ ሀፈዙ። እኛ ያለ እኛ ጋር እንዲገባ ነው። እኛ ደግሞ የምንቀበለው በየአመቱ 40 50 ብቻ ነው የምንቀበለው። ከኢትዮጵያ እንዳለ ዳር እና ዳር ሲደውል ብዙ ሰው ነው መቀበል፣ ይሄን ሁሉ እንትና ማስተናገድ ስለማንችል እነሱ እዛው ቁርአን ሀፈዘው ጨርሱ። ግን በእድሉ ኮታ አደረግን። ከየክፍለ ሀገሩ ይሄን ያህል እንቀበላለን ወይም ሁለት አምስት፣ አንዳንድ ቦታ ለምሳሌ ራቅ ያለ ቦታ እንደ ትግራይ፣ አፋር እነኝን እንጨምራለን። ለነሱ ኮታው እናበዛለን። አምስት እንቀበላለን። ለምሳሌ ከትግራይ፣ ከአፋር እንደዚሁ፣ ከባሌ ከአርሲ ብዙ ዓሊሞች ስላለ ችግር የለም። ሁለት ብቻ ነው የምንቀበለው ከባሌ ከአርሲ። ከጅማ እንደዚሁ ብዙ አንቀበልም። ለምን? ምክንያቱ ዕልም አለው፣ ሐለቃት አለው፣ እነሱ እድል አላቸው እዛ በማለት እድል የሌለው ቦታ ክፍለ ሀገር በብዛት እንቀበላለን። ከበኒሻንጉል ለምሳሌ አምስት ነው እንቀበለው። ከትግራይ ከአፋር አምስት አምስት ነው የምንቀበለው። ከሌሎች ደግሞ ሁለት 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 ሶስት አንድ እንደዚህ ነው የምንቀበለው ከየክፍለ ሀገሩ። እንደዚህ እያደረግን 12 ጊዜ።
ኸይር፣ እንግዲህ 33 ዓመት የአንድ ትውልድ እድሜ ነው። በዚህ ሂደት ሁሉም ነገር መልካም ሆኖ አምሮ ደምቆ አይቀጥልምና ሁልጊዜም ተግዳሮት ይኖረዋል። ለምሳሌ 1987 ላይ ግርግር ነበር አንዋር መስጂድ። እናንተ ደግሞ በወቅቱ ትንቀሳቀሳላችሁ፣ ትሰራላችሁ። ያን ጊዜ እንዴት አለፋችሁት? በመሀልም ደግሞ ከተለያዩ አካላት ጋራ የተለያዩ ችግሮች አይጠፉም። አሁን ደግሞ ቅርብ ጊዜ የምናስታውሰው የድምጻችን ይሰማም ጊዜ ነበር። እነዚህን ጊዜያት እንዴት አለፉት?
ወላሂ ይሄ ወደ ኋላ ትንሽ ከተመለስ ይህን ቦታ እንደገዛው የአካባቢ ያለው ህዝብ አብዛኛው ክርስቲያን ናቸው፣ ሙስሊም አይደለም። ማህበሩ እንዳልኩት ብዙ ማህበር ነው። ሌላ ማህበርም አለ። ይሄ አብያታ ይባላል። እዚህ ዳርመር አለ፣ እዚህ ሌላ ማህበር አለ። ወደ ሶስት ማህበር ተሰብስቦ እኔን ጠርቶ አንተ የረበሽክ አካባቢውን ድምፅ ማጓጓያ አለው ተሰብስቦ ጥያቄ ጀመሩ። ለምን እዚህ አካባቢ አዛን አሮጊት አለ፣ ደካማ ሽማግሌ አለ፣ ህፃን አለ። በሌሊት ተነስታችሁ እንደዚህ ስትጮሁ ይደነግጣሉ፣ ይታመማሉ። እንዴት እንደዚህ ያደርጋችሁ ብሎ ጠየቁኝ። ስሉ የጀማዓ ይሄ አዛን 4 ደቂቃ በላይ አይፈጅም። እኛ ደግሞ እናንተ ሌሊት በ10 ሰዓት ተጀምሮ እስከ ጠዋት 3 ሰዓት እየጮኸ ግድ የለም ሃይማኖታቸው ነው፣ ታዞ ነው፣ ሃይማኖታቸው ስለሆነ ምንም ችግር የለም ብለን ታገስ። እናንተ የኛ ደግሞ 4 ደቂቃ አዛን የሚባለው 4 ደቂቃ በላይ አይጨርስም። ሌላማ አትሰሙም። ቅርአት የምንቀራውን ብዙ አይሰማም። እንዴት አልታገሳችሁም አልኩት። አይ ይሄ የኛማ ተራራ ላይ ነው፣ እናንተ ደግሞ መንደር ውስጥ ነው፣ ይሄ በጣም ይረብሻል አሉ። ይሄ ተራራ ብቻ አይደለም፣ እኛ ተራራ ላይ ማድረግ አንችልም። እናንተ በሳምንት አንድ ጊዜ ትሄዳላችሁ፣ እኛ በቀን አምስት ጊዜ ነው የምንሄደው። አምስት ጊዜ ወደ ተራራ ከሄድን መቼ ነው ስራ? በቀን አምስት ጊዜ ወደ ተራራ እንደናንተ መስጊዳችን ተራራ ላይ ቢደረግ ኖሮ በቀን አምስት ጊዜ ወደ ተራራ መሄድ
አምስት ጊዜ ወደ ተራራ ከሄድን ስራ አይኖርም።
ስራው መቼ እንሰራለን? መሄድ መምጣት መሄድ መምጣት ብቻ ነው ብዬ መለስኩ ስል ደግሞ ድምፁ ይረብሻል። እንደገና ደግሞ ሌላ ነገርም ከኛ የበለጠ ድምፅ መጓጓያ፣ ከኛ የበለጠ ህዝብ ክምችት አንዋር መስጊድ አለ። እንዴት ታገሱ እዛ? እኛችን ትንሽ ሚክሮፎን ትንሹ ህዝብ ደግሞ እዚህ አካባቢ ያለውን እንዴት ያን እንዴት ለምን አልረበሻም? እኛ እንዴት ረበሻ ብላችሁ ትጠይቃላችሁ ሲል አይ እዛማ የስራ ሰዎች ብቻ ነው፣ ነጋዴ ነው፣ ሱቅ ቀን ብቻ እዛ ይውላሉ። ሌሊት ሁሉም ወደ ሌላ ቦታ ይሄዳል። መስጂዱ ብቻ ነው መኖር፣ እዛ ሚኖር የለም አሉ። አይ ይሄማ ትክክል አይደለም። ከዚህ የበለጠ ፈናድቅ ሆቴሎች አሉ። እንግዳ ከሌላ ቦታ የመጣ ብዙ መኖሪያ ብዙም አለ፣ ሆቴሎች አሉ። ያ ሁሉ የታገሱ እናንተ መታገስ አለበት እንጂ ይሄ ምንም ረብሻል። በቃ የተለያየ እንደዚህ ጥያቄ ብዙ ጥያቄ ከጠዋት ጀምሮ እስከ 4 ሰዓት 5 ሰዓት እየጠየቁኝ ቆዩ። መጨረሻ ላይ ሁሉም ነገር ሲያጡ እንትናውን መልስ እየመለስኩ ለመሆኑ ፍቃድ አለው አሉ። ፍቃድ መቼ በዛን ጊዜ ይሄ የለንም፣ እኔ እንደዚህ ነው ጀመርን። ፍቃድ አለው አለ አለው። አሁን በዚህ መጡ። እኔ አሁን አልኩት ይሄ ነገር ሰላት የሚባል አዛን የሚባል የመለስ ፍቃድ ሳይሆን መለስና ሌሎችም የፈጠረ አላህ በሱ ፍቃድ ነው እኔ የምሰራው አልኩት ብዬ በእንትናው ንዴት ጠረጴዛው ካረኩ። በአላህ ነው እኔ የመለስን ሌሎችም የፈጠረ ዓለሙን በሙሉ የፈጠረ እሱ ነው የኔ ትእዛዙን ፍቃዱን ከሱ ነው ስል መታ ሲያደርግ ደነገጡ። ወላሂ ከዛ በኋላ ምንም አልጠየቁኝም። እኔም ደግሞ ተነደድኩ። በንዴት ነው ጠረጴዛ የመታው። በቃ እዛው ጸጥ ያሉ። ከዛ በኋላ ደግሞ በቀበሌ መስጊድ ጀመርን። ያሁን እኛ መስጊድ ስንጀምር ቀበሌው ጠዋት ይመጣል፣ ማታ ይመጣል። በቃ ምናምን ብለን እየመለስን ፍቃድ የለም። ፍቃድ ግን ምንድን ነው ያደረግነ? የሆነ ይሄን ቤት ስንገዛ ሰውየው የሆነ ኩሽና አለው። እችን ኩሽና እንደ መስጊድ ብለን እንትናው አረግን። ቀበሌ ጋር ሄጄ መስጊድ እንፈልጋለን እኛ የተወሰኑ ሰዎች አንድ 20 ሰው አለ መስገጃ የለንም ስል አይ ሌላ መስጊድ መስራት አይቻልም ከአለ ሌላ እንትናው እድሳት ነገር ከሆነ አለ። አዎ እድሳት ነው አልኩት። እድሳት እና ያለ ብሎ ሰው ላኩልኝ። ሰው ሲመጣ እችን ኩሽና አሳየሁት። ጠረግ አድርገን ምናምን ስጃዳ ሰሌን ምናምን እዛው ያደረግን እድሳት ነው የፈለግን አልኩት። በቃ እድሳት ይፈቀዳል ባለው በእንጨት በጭቃ መመለስ አለበት አሉ። እሺ ብለን እችን ፍቃድ ሰጡኝ። እችን ይዤ ተመልሼ እችን አፈርስን በብሎኬት ጀመርን። በብሎኬት ስንጀምር መጡ። ሰው ጭቃ አትስራ ይባላል እንጂ በጭቃ አትስራ፣ በእንጨት አትስራ፣ በብሎኬት ስራ ይባላል እንጂ በጭቃ ስራ ይባላል እንዴ? ይሄማ ትክክል አይደለም አልኩት እና እየከራከርኩ ምናምን ሲል ተመለሱ። ሁሌ ይመጣሉ።
እንደዚህ እያለኩ እየመቱ እየጠየቁኝ እየከላከሉ እየዘጉብኝ፣ ተው አቁም፣ ትታሰራለህ፣ ሰራተኛም ይታሰራል ምኑ እያሉ አልሐምዱሊላህ መስጊዱን በሙሉ ጨረስን። ይሄን ችግር የገጠመን መጀመሪያ ላይ ነው ማለት ነው።
እሺ፣ እናመሰግናለን ሼህ። ፋታ እረፍት እንድንወስድ ነው። ክቡራትና ክቡራን ተመልካቾቻችን ከሼህ አብዱለጢፍ ሀሰን ጋር ያደረግነው ቆይታ በዚህ አይጠናቀቅም። ሁለተኛውን ክፍል ደግሞ አፍታ እረፍት ወስደን ወደ እናንተ የምንመጣ ይሆናል። በድጋሚ እንኳን ለ1445ኛው የኢደል አድሃ አረፋ በዓል በሰላም አደረሳችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንኳን ለ1445ኛው የኢደል አድሃ አረፋ በዓል በሰላም አደረሳችሁ። በየቤታችሁ እንዲሁም በባህር ማዶ ላላችሁ ሁሉ ኢዱ በጣም ቆንጆ ያማረ እንዲሆን ከልብ እንመኛለን። ያለነው በተከበሩ ሼህ አብዱለጢፍ ሀሰን ቤት ነው። አየር ጤናን እንግዲህ ሙስሊሞች ሲመጡ የምትቀበል መስጂድ እንዲኖራት ኢስላማዊ ከባቢ እንዲፈጠር ያደረጉ የመሰረቱ ታላቅ አባት ናቸው። በመጀመሪያው ክፍል መስጂዱን እንዴት እንደሰሩት የነበረውን ግብግብ ትግልና ሂደት አስቃኝተውን ነበር። አሁን ደግሞ ከመስጂዱ መሰራት በኋላ ያለውን ሂደት አብረን እንቃኛለን። አብራችሁን ቆዩ። ሼህ በድጋሚ እንኳን አደረሶት። ኸይር፣ ቅድም ስለ መስጂዱ እያወራን ነበረ። የተለያዩ ሰዎች እየመጡ ለምን በጭቃ ይሰራሉ፣ ለምን በብሎኬት ይሰራሉ እያሉ ያስፈራራሉ፣ ያስጨንቃሉ። እርስዎ ግን አላህን ተማምነው አላህን ተወክለው መስጂዱን መስራቶን ነገሩን። ከዛ በኋላ ያለው ሂደትስ ደግሞ ምን ይመስላል?
አዎ፣ የሆነ ታሪክ አለ እዛን የመስጂዱ ጉዳይ ላይ። መስጂዱን ሰርተን ካበቃን እንዳልኩት ፍቃድ አላገኘም። በጭቃ ነው የሰጡኝ ፍቃድ። ዋና ፍቃድ ለማግኘት መስጂዱ ከተሰራ በኋላ ትግል አረኩ ስል መጅልሱ እዛን ጊዜ ከኛ ጋራ ከአየር ጤና ጋር፣ አየር ጤና ምን እንደሆነ እንጃ፣ አየር ጤና ከኛ ጋራ አይደለም ይላሉ አዲስ አበባ መጅልስ እዛን ጊዜ። እነሱን ፍቃድ ለመጠየቅ ከነሱ ወረቀት ጠየቅኩ። ወረቀቱን ሲጠይቅ ከመዘጋጃ ፍቃድ ለመውሰድ መስጂዱ ሰርተዋል ተሰርተዋል፣ ግን ፍቃድ እንዲኖር ነው የፈለግኩት ስል መጅልሱ እምቢ አለ። ምንድነው ምክንያቱ? አየር ጤና መስጂድ ከኛ ጋር አይደለም ይላሉ። ምን እንደሆነ ምንም ምክንያትም አይታወቅም። በዛ እኔ ደግሞ በራሴ ትግል ቀጥታ ሰው ፈልጌ ወደ መዘጋጃ ገባሁ። መዘጋጃ ገብቼ ከሆኑ ሰዎች ጋር እንትናውን ትግል እያረኩ ተሰራልኝ እንትናው ፍቃዱ ካርታ ከተሰራ መጅልሱ ሰማ። መጅልሱ ወረቀቱን ይከለከላል። እኔ በሌላ ወረቀት ለምሳሌ እዛን ጊዜ ጀምዕየት ዳዕዋ ወሰቃፈት ልእስላሚያ ይባላል። ከነሱ ወረቀቱን ይዤ አው ይሄ ነው የመጅልሱ ብዬ እሱን አቀረብኩና በዛ መሰረት ካርታው ልሰጥ ተዘጋጀ። መጅልሱ ሰማ። መጅልሱ ሰማ። እነሱ ነገ ኑና ውሰዱ ስል እንዴት እንደቀደማ እንጃ ከኔ ቀድሞ ወሰዳ ካርታው።
ካርታውን?
ካርታው።
ለምን?
ካርታውን ጠዋት ሄጄ እኔ ይሄው በቀጠሮ መጥቼ ካርታ መጅልስ ወስደዋል። ለምን ወስዳል ካርታ? እኔ ነው ያሰራሁት፣ እኔ የታገልኩት እኔ ነው። እሱ እንደውም ወረቀቱን አልሰጥም ብሎ የከለከለኝ ነው። እንደ ሰጥ የእስልምና ጉዳይ እሱ ነው እንትናውን የሚገባው ኃላፊዎቹ ይሄ መስጂድ መጅልስ ይመለከታል እንጂ የግለሰብ አይደለም መስጂዱ አሉ። እኔ ግን በግል ነው የጨረስኩት ይሄ ነገር። ለማንኛውም ይሁን ይግባ፣ ዋና ነገሩ እኛ ካርታ ካገኛን የኔ ሳጥን ተቀምጣ የመጅሊስ ሳጥን ተቀምጣ ችግር የለም አልኩት። ግን ሄጄ አሁን ቀበሌ መጥቶ ፍቃድ እንትና ካርታ ይጠይቃል። ፎቶም ቢሆን ስጡኝ አልኩት ለመጅልስ። ፎቶ እሺ ፎቶ እንሰጣለን ብሎ ፎቶ ሰጡኝ። ፎቶም ራሱ እኔ ሄጄ ፎቶን እንዳላነሳ ሰው ልኮ ሰው ወደ እንትና ፎቶ ቤት ሄዶ ተስዊር አድርጎ ፎቶ ሰጠኝ። የራሴን እንትና ይሁን ብዬ እሱን ተቀብዬ ተመለስኩ። ፎቶኮፒ አገኘውና እነሱ ካርታውን ዋናውን ወስዶ ሄዱ። ከዛ በኋላ ትንሽ ቆይቼ እኔ አሁን እነሱ አይሰጡኝም፣ እኔም ደግሞ እንደዚህ ያለ ካርታ መስጂዱ ይሄን ያህል ተሰርቶ አይቻልም ብዬ አሁንም ወደ መዛገጃ ተመለስኩ። ያ ካርታ ጠፋብኝ አልኩት። ሌባ ወሰደብኝ። የሆነ እቃ ጋራ እንትናውን ከሻንጣ ጋራ ጠፋብኝ አልኩት። ኢላን አድርጋሉ። እሺ ብዬ ኢላን አረኩ። ምናልባት መጅልስ ሊሰማም ይችላል፣ ጠፋ የሚባል አለ እኔ ጋር ሊልም ይችላል ይበል። እሱ ነው እንደ ሌባ የወሰደብኝ ብዬ እኔ ደግሞ ውሸትም አይደለም ከኔ እንትናውን ወሰደብኝ ብዬ እንትና አረኩ። ጠፋብኝ አልኩት። ኢዕላን አረኩ። ጋዜጣ ወጣ። ምንም አልተባለም፣ አለ አልተባለም። ከዛ አዲስ ሰጡኝ። እስካሁን እሱ ነው ያ የወሰዱ መጅልስ ጋር ቀረ። እኔ አዲሱን የወሰድኩ እኔ ጋር አለ። በዛ አልሐምዱሊላህ ከነሱን ተገላገል።
ልጆች እንግዲህ ታስተምራላችሁ፣ ብዙ ብዙ ነገር ነበረው። አሁን ሲያዩት የእርሶ መድረሳ ዛሬ ውጤት አምጥቷል ብለው ያምናሉ?
በጣም። አሁን የትም ክፍለ ሀገር ስንሄድ ከዛ ያ ኢማም ይሆናል፣ ያ እዛ ቃዲ ይሆናል፣ ያ ዓሊም ሆኖ ሐልቃ ልክ እዚህ እንዳየው እኛ እንደሰራን ተመልሶ አሁን ለምሳሌ አፋር በየአመቱ አምስት አምስት እንቀበላለን ያልኩት ታላቆች ዓሊሞች እነሱ ከዚህ የወጡ ናቸው። እንደዚሁ ሐልቃ እንደኛ እዛ አካባቢ ማስተማር ጀመሩ። ባሌ እንደዚህ አለ። ለምሳሌ እኛ ቅርንጫፎች አሁን አዋሳ ትልቅ እንትና አለ። ልክ እንደ መርከዝ አልአንሳር በየአመቱ ይመርቃል። ደቡብ ለደቡብ ብቻ ብለን እዛ የከፈትን መርከዝ አለ። መርከዝ ሰፋ ይባላል። እንደዚሁ ደግሞ ራቅ ያለ ቦታም ለምሳሌ ጂንካ፣ ጂንካ ማለት ከዚህ ወደ 700 ምናምን ነው የሚርቀው። እዛው ትልቅ መርከዝ ከፈትን። እዛ መርከዝ አልፈት ይባላል። ባሌው እንደዚሁ መርከዝ አልሙሃጅሪን ትልቅ መርከዝ አለ። የተለያየ ቦታ እኛን መስጂዶቹም እንደዚሁ ብዙ ቦታ እንትናውን ሰራ በእነኚህ ልጆች አማካይነት። ከኛ ተመርቆ ወደዛ ከተመለሰ መስጂድ እንፈልጋለን ይላል። መስጂዱን እንሰራለን። እዛው እሱ ኢማም ይሆናል። አሁን ለምሳሌ እኔ ኢትዮጵያ ውስጥ ወደ ከ300 በላይ ነው መስጂድ የሰራን፣ 300 በላይ ነው። ግን እዛን አሁን ነው ትንሽ ፋታ ያገኛል እንጂ በወያኔ ጊዜ እኛ መርከዝ ነው የሰራ ብላችሁ አትናገሩ፣ እኛ ራሳችን ነው የሰራን፣ እኛ ገንዘቡን እኛ ሰብስበን ሰራን በሉ እንጂ ስለ መርከዝ አታነሱም። አንድ መስጂድ መርቄን አናውቅም። ይህን ሁሉ ስንሰራ ሰርተን ምርቃት ሲባል ምርቃቱ ሰላት ነው፣ ስገዱበት። ከሰገዱበት እናንተ ዱዓ አድርጉ። በቃ የእኛ እንትን ጩኸት እዚህ ላይ በኋላ ደግሞ ከየት አመጣችሁ ገንዘብ ምናምን ማለት ጥያቄ ስለሚመጣ፣ አዎ ስለ መርከዙን አታንሱ፣ ስለ መርከዙ አታንሱ፣ ስገዱበት ብለን መስጂዱን በሙሉ እንትናውን ምርቃት አላረግንም። ብዙ መስጂድ ተሰራ። እነኚህ ልጆች ደግሞ በእነሱ አማካይነት ወደ አፋር ስንሄድ ተማሪ እሱ ጎን ሄደን መስጂዱን እንሰራለን። አሁን ለምሳሌ አሳይታ ተሰራ። ብዙ እንትናው አፋር ውስጥ ወደ ሶስት መስጂድ ምናምን አለ። እንኳን ትግራይ እስከ እንትናውን ውቅሮ የምትባል ከተማ መስጂድ ሼክ ኢብኑ ባዝ ብለን እዛ ሰራን። መስጂዱን በሰራን የእኛ ተማሪ እዛ ሄዶ ኢማም ይሆናል። የእኛ ተማሪ ሄዶ እዛው አስተማሪ ይሆናል። በዚህ መሰረት ኢትዮጵያ ሙሉ ከዳር እስከ ዳር የእኛ ተማሪ አለ፣ የእኛ መስጂድ አለ፣ እንደዚሁ ትምህርት ቤትም አለ።
እንግዲህ የድምጻችን ይሰማ እንቅስቃሴ ቅድም ላነሳሎት ሞክሬ ነበረ። ያኔ እንዴት ነበረ ይሄ መርከዘል አንሳር? እናንተ ኡስታዞቹ፣ አመራሮቹ ከሀገር ተሰዳችሁ ነበረ ወይስ እንቅስቃሴው ቆሞ ነበር? ምን አይነት ሁኔታ ላይ ነበር የነበራችሁት?
ወላሂ እዛን ጊዜ አልሐምዱሊላህ እኛ እንዳልኩት ብዙ መርከዙ እንደዚህ ሰራ ብለን ስለማናወራ በዝምታ ነው የምንሰራው። ሰርተን ነበረ። በኋላ ደግሞ አህባሾቹ ችግር ሲመጣ ሰው መታሰር ጀመረ። ከመታሰሩ በፊት እንደ አጋጣሚ እኔ ይሄን መርከዙን ለመርዳት ሁሌ ረመዳን ሳዑዲ እሄዳለሁ። እዛ ሄጄ ዘካ ምናምን ሰብስቤ ለዚህ ተማሪዎች አመጣለሁ። እኔ እዛ ሲሄድ እዚህ መታሰር ጀመረ። ብዙ ዑለማዎች ታሰሩ። ከታሰሩ በኋላ እኔ ለመመለስ ሀሳብ አለኝ፣ ግን እስር ቤትን እኔ ውጭ አደረጉ። እንዴት ነው? ፓስፖርቱን እንትናውን እድሳት ደረሰና ለአምባሳደር ሰጠው፣ ለአምባሲ ሰጠው እንዲታደስልኝ ብዬ። ፓስፖርቱን ተቀብሎ ወደዚህ ላኩ። ወደዚህ ከላኩ በኋላ እዚህ ነው ታድሶ የሚመለሰው። በ2 ወር በ1 ወር ነው የሚመለሰው። እኔ ግን ቆየሁ። 2 ወር ሆነ፣ 3 ወር ሆነ። ምን ነው ፓስፖርት እኔ ወደ ሀገር ለመለስ እንትናውን እዚህ መቀመጥ አልፈልግም፣ እኔ እዚህ ስራ አለኝ ሊመለስ ስል በኋላ ተከለከለ። ያንተ ፓስፖርት ተያዘ። ምንድን ነው ምን ተብሎ እንዳይሰጥ ተባለ። በስ እንዴት አይሰጥ? ይሄማ ዜግነቴን እንደ መጥፋት ነው። ፓስፖርቱ መከልከል ዜግነቱን እንትናውን መጥፋት ይባላል እንጂ እንዴት ፓስፖርት ይከለከላል? ማሰር ከፈለጉ እኔ ተመልሼ እዛው ይታሰር። እኔ ሀገር ተመልሼ እዛ መታሰር ይሻለኛል እንጂ እዚህ ፓስፖርት የሌለው ኢቃማም አይኖርም። አንድ ነገር አንድ ቦታ መሄድ አይችልም ያለ እንትናውን ፓስፖርት ከሌለው። እንደዚህ ስል ግን አላህ ስብሓነሁ ወተዓላ ጠበቀኝና እንደዚሁ 8 ዓመት ቆየሁ። እዛ ታሰርኩ። በኋላ እዚህ ሲጠየቁ እዚህ ምንድን ነው ምክንያቱ ለምን ተከላከላ ሲባል አይ ምንም ምክንያትም አይታወቅም፣ ከበላይ ስልጣን ነው እንትናውን ትዕዛዝ የመጣው እንዳይሰጣ የእሱን ፓስፖርት እንዳይታደስ እንዳይሰጣ ተባለ። በቃ ምን አደርጋለሁ እኔ ዜግነቱን በቃ ተከላከሉኝ ብዬ እዛ አምባሲ ያለው ደግሞ እስቲ እንደገና አሁንም እንልክ አምጣ እንትና ፎቶ ምናምን አምጣ ይላል፣ ይልካል። ብርም እከፍላለሁ የእድሳት የመጀመሪያ የከፈልኩ የት እንደገባ ሳይታወቅ 200 ሪያል ነው የሚከፈለው። እንደዚህ ሶስት ጊዜ ይታደስልኝ ብዬ ልከው ምክንያቱ አይታወቅም፣ ለምን እንደተከለከለ አይታወቅም። ይታደስልኝ ብዬ እልካለሁ ገንዘብ። እንደዚህ እያልኩ 8 ዓመት ጨረስኩ።
በመጨረሻ ሀገር ገቡ። በለውጡ ነው የገቡት?
አዮ ከለውጥ በኋላ ነው፣ ከለውጥ በኋላ ነው የገባው። አልሐምዱሊላህ እዚህ ሲመጣው ምንም እንትና የለም። ተመልሼ እንትና ፓስፖርቱን ስጡኝ ብዬ በእንትናው ሲሄድ ባለፈው እኔ ሶስት ጊዜ ገንዘቡን ልኬ ነበረ። ምንም አልከፍልም ፓስፖርት ስጡኝ አልኩት። ያውቃሉ እነሱ፣ አንተ ሼክ አብዱልለጢፍ ነህ? አዎ አብዱልለጢፍ ነኝ። በቃ በኋላ አልሐምዱሊላህ በ3 ቀን ሰጡኝ እዚህ ከመጣ በኋላ።
አሁን ያለው እንቅስቃሴ ምን ይመስላል? እንግዲህ 5-6 ዓመት እየሆነ ነው እና እንዴት ነው ያለው ነገር? የመርከዙ እንቅስቃሴ የእርስዎ እንቅስቃሴ ምን ይመስላል?
አልሐምዱሊላህ አሁን እንደ ድሮውም ድብቅም ቀራ። ከዛ በኋላ አሁን ለምሳሌ እዚህ እኛ የምናስተምረው መጀመሪያ እንደዚህ ተሕፊዝ አልቁርአን ብለን ነው የጀመርን። ከዛ ወደ ማዕሀድ ሸርዒ ብለን አሳደግን። አሁን ደግሞ አሁን ከእንትና በኋላ እንፍታህ ከተገኘ በኋላ ወደ ኮሌጅ ነው አሁን አሳደግን። አሁን ይሄን ህንፃ ሰራን። እዛው ሁለተኛ ህንፃው ሆስፒታል አደረግን፣ ይህን ሰራን። እዚህ ደግሞ ትምህርት ቤቱንም እንትነው ጨመርን። አልሐምዱሊላህ በጥሩ ሁኔታ ድሮ የምንፈራው ድሮ የምንደብቀው ሁሉ አሁን በይፋ ነው የምንሰራው። አልሐምዱሊላህ መርከዝ ውስጥ ብዙ የተለያየ ትምህርት አለው። ተሕፊዝ አልቁርአን አለ፣ ለሴቶች አለ፣ ለወንዶች አለ። ትምህርት ደግሞ ከረውዳ ጀምሮ እስከ ስምንተኛ ከ1000 በላይ ተማሪ አለ። የኮሌጅም እንደዚሁ የማዕሀዱን ወደ ኮሌጅ ለወጥን። አሁን አራተኛ አመት ነው ይመረቃሉ የኮሌጅ ተማሪ። ኮሌጅ ተማሪ ግን በኮሮና ጊዜ እኛ 2 አመት አንድ አመት ካስተማርን በኋላ ኮሮና መጣ። ኮሮና በተነና ከበተነ በኋላ ኦንላይን ሆኖ ቀራ።
ትምህርቱን አልቆመም፣ በኦንላይን ነው፣ በኦንላይን ሆነ በዛው ቀጠለና አሁን ኢንሻአላህ ወደፊት ይሄ ዘንድሮ ይመረቃሉ እነሱ መስከረም ላይ ይመረቃሉ። እነሱ ከተመረቁ በኋላ አዲስ እንጀምራለን። አሁን በአዲስ ህንፃ ነው በሰፊ ኮሌጁን ልንጀምር ነው ኢንሻአላህ ተዓላ።
በቁጥር ምን ያህል ይሆናሉ?
የቱ?
በመርከዝ ውስጥ ያሉት ተማሪዎች?
ተማሪዎች ከእንትናው አካዳሚና የዲንም አንድ ላይ ነው የምናስተምረው።
በአጠቃላይ?
አጠቃላይ የአካዳሚ ወደ ከ1000 በላይ ነው። ከሮዳ ጀምሮ እስከ ስምንተኛ ድረስ። ሌሎች ደግሞ የታሕፊዝም ለብቻ አለ። እሱም ዓስር ነው የሚቀሩት፣ ወደ 300 ተማሪ ነው። የመንግስት ትምህርት ቤት የሚማሩ ተማሪዎች ዓስር በኋላ እኛ ጋር ይመጣሉ። ከኛ ከዓስር በኋላ ጀምሮ እስከ መግሪብ ይማራሉ። እነሱ ወደ 300 ተማሪ ይሆናል። እንደዚሁ የሴቶችም ለብቻ አለ። ብዛት ምን ያህል እንደሆነ አላውቅም። የህፃናት ደግሞ የታሕፊዙ የቁርአንም ለብቻ አለ። የተለያየ አይነት እንትነውን ሐልቃም አለ ደግሞ። ሐልቃ ማለት ዒልም የሚያስተምሩ ዓሊሞች፣ ለምሳሌ ድሮ ዶክተር ጀላን ያስተምራሉ፣ ዶክተር ከማል ያስተምራሉ፣ ሙሐመድ ፈረጅ ያስተምራል። የተለያየ ቋንቋ ነው። ለምሳሌ ዶክተር ጀላን በአረበኛ ያስተምራሉ፣ ዶክተር ከማል በኦሮምኛ ያስተምራሉ፣ ሙሐመድ ፈረጅ በአማርኛ ያስተምራል። ሌሎችም አሉ በአማርኛ የሚያስተምሩ ወጣቶች አሉ። እንደዚሁ የአረበኛም ብዙ አሉ። እነሱ ብቻ አይደለም፣ ሌሎችም አሉ። መስጂድ ውስጥ ትምህርት አለ፣ የተለያየ የሸሪዓ ትምህርት።
ኸይር፣ እንግዲህ ሼክ በጣም ነው የምናመሰግነው። ግን ቆይታችንን ከማጠናቀቃችን በፊት ስለ ጤናዎ እናውራ። እድሜዎትስ ስንት ደረሰ አሁን?
እኔ አልሐምዱሊላህ የድሮ ሰዎች በሆስፒታል አይደለም የምንወለደው፣ በግምት ነው። በግምት ወደ 75 ይሆናል። እኔ 75።
75። የጤና ሁኔታስ አሁን እንዴት ነው? የሚሰማዎት ነገር አለ ከእድሜ ጋር በተያያዘ በተለያየ መንገድ?
ወላሂ አልሐምዱሊላህ ጤነኛ ነኝ። ሱብሃነላህ፣ ትንሽ እንትነው ከቤተሰብ ተለያይቼ እኔ ምን አልዓጃኢብ እኔ 8 ዓመት እዛ ሲቆየው እናንተ አልጠየቃቸውም። እኔ ልጆቼ 15 ልጆች አለኝ። ከ15 ልጆች እኔ ውጭ እያለ ትዳር የጀመሩት አሉ፣ ልጅም የገባ አለ፣ እንትኑን ልጃገረድም ትዳር የጀመረች አለ። እዛን ጊዜ የተሰማኝ እንትናውን ደም ግፊት ጀመረኝ። ሌላ ሰላም ነኝ። ከዛ በፊት ምንም የለም። 8 ዓመት እዛ ሲቆይ ልጆቼ እዚህ እንትናውን ትዳር ሲይዙ እኔ አብረን እንትናውን ይሄን ሁሉ አልሐምዱሊላህ ወንድሞቼ አሉ። እነሱ እንደ እኔ ሆኖ እኔ ቦታ ሆኖ ሶስት ልጆች ነው ያዳሩት። ያን ሲሰማ ትንሽ ደም ግፊት ብቻ ያለብኝ እንጂ ሌላ አልሐምዱሊላህ ሰላም ነኝ። አሁን ልጆቹ 15 ልጆች አለኝ። ከ15ቱ ስድስት፣ ሶስት ወንዶች ልጅ አገቡ፣ ሶስት ሴቶችም ደግሞ ትዳር ያዙ። የልጅ ልጅ ደግሞ ወደ 22 ሆነዋል። እኛ አንድ ላይ ወደ 37 ይሆናል ማለት ነው።
ማሻአላህ ደስ ይላል። በስተመጨረሻ እንግዲህ ለተመልካቾቻችን፣ ለቤተሰብ፣ ለወዳጅ ዘመድ እንኳን አደረሰህ፣ እንኳን አደረሳችሁ፣ ኢድ ሙባረክ ማለት የሚፈልጉት ካለ እድሉን ልስጦት።
መርሐባ። ብስሚላህ አልሐምዱሊላህ። ሁላችን የዒዱ የብልጽግና የሰላም አላህ ያርግልኝ። በእውነትም የደስታ የእድገት አላህ ያደርግልኝ። እንኳን አደረሳችሁ ለሁሉም ወንድሞቻችን አገር ውስጥ ያለው የውጭ አገር ያለውንም እንኳን በሰላም አደረሳችሁ እላለሁ። በየአመቱ من العائدين والفائزين كل عام وأنتم بخير እላለሁ። ዋና ነገሩ እኛ ዒድ ላይ ዱዓ መብዛት አለበት። በእውነትም ዒዱ የውም ነሕር ያኒ ትልቅ ቀን ነው። የውም ነሕር ማለት የዒድ ቀን ነው። የዒድ ቀን ትልቅ ቀን ነው። ዱዓ የሚቀበልበት ቀን ነው። ለአገራችን ሰላም ዱዓ ማድረጉ በእውነት የሚያሳስበኝ ሁሉም ነገር ተደስቴ የሰላሙን ከየአቅጣጫው የምንሰማው በጣም ያሳዝናል። ደስታችን እንትነው የሚያደርገው የምንሰማው ከወሎ የምንሰማው የተለያየ የሱዳን እንደዚሁ የምንሰማው የሌላ ሀገር የየመን፣ የፈለስጢን፣ የገዛ እንትናውን ጦርነቱን በየቦታ የምንሰማው ደስታችን እንትና የሚያደርገው ይሄ ነው ዋና ነገሩ። አልሐምዱሊላህ እኛ አገራችን አላህ ሰላም እንዲያደርግልኝ፣ የእድገት እንዲሆን፣ የብልጽግና አገር እንዲሆን፣ ሁሉም ሰላም ሆኖ እንዲኖር፣ እንዲማር፣ እንዲሰራ ከአላህ እንመኛለን። ለሁላችን አላህ ሰላም ያርግልኝ ይላለሁ። እናንተም መታችሁ እኛ የዘየራችሁት ጀዛኩሙላህ ኸይረን ይላለሁ።
ሹክረን ኡስታዝ፣ እኛም ከልብ ነው የምናመሰግኖት። ኢዱ እንግዲህ በድጋሚ ቆንጆ እንዲሆን እንመኝሎታለን። ክቡራትና ክቡራን ተመልካቾቻችን በሼክ አብዱለጢፍ ሀሰን ቤት ያደረግነው የኢድ ቆይታ ይህንን ይመስላል። ቀሪ የአፍሪካ ቲቪ የኢድ አል አድሃ አረፋ በዓል ልዩ የመዝናኛ ዝግጅቶች ወደ እናንተ ይደርሳሉ። እኛ ግን ከወዲሁ እዚህ ዝግጅታችንን እንቋጫለን። በድጋሚ ኢድኩም ሙባረክ እንላችኋለን። ስለነበረን ቆይታ እናመሰግናችኋለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
يا لا لا لا.